እንግዲህ ብሩክና ሀይሚ በኢንስትግራም ቤኪን ፎቶ post እያደረጉ ነው። ሀይሚዬ ምን አለች መሰላችሁ? "I hope everythings becomes betters" በእንግሊዝኛ የጻፈችው ማለት ነው። ሁሉ ነገር የተሻለ እንደሚሆን ተስፋ አደርጋለሁ ብላለች ለቤኪ ማለት ነው። ቤኪ ምን ላይ እንደሆነ I don't know። ያው ፎቶ እንደመተከዝ ነው። ሲቀጥል ደግሞ ስልኬ ላይ ዞር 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 ስል ስለ ሰውየው ዛሬ ህዝብን የምታስጨንቁ ዘር ለገበሬ አይናት ተው ውዶቼ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች የምወዳችሁ እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ብዝት ይበልልኝ። ከልብ ነው አመሰግነው subscribe፣ like ለምታደርጉኝ ማለት ነው። ከልብ ነው ማመሰግነው። ሳላመሰግናቸው ሀሳባችን ስለተከፋፈለ ነው ይቅርታ። እንደዚሁም ደግሞ አስተያየት comment ለምጽፉ እህቶቼ ስራዬ ብዬ ነው ስራዬን ስጨርስ ያው ቁጭልና እንደምታዩት ነው እናወራለን በ comment ማለት ነው። እንግዲህ ነገሮቹ ይስተካከላል። ብሩክ ማስተዋይ ልጅ ነው። አንዳንድ ደግሞ ዘር ለገበሬ አይነቶች እዚህ ጋር prank የለም፣ እዚህ ጋር ያለው እውነተኛ ነው። ገባችሁ? እውነተኛ ነገር ነው እየታየ ያለው። ስለዚህ መቀለዱ ቢቀርስ ብሩክን ሰውየው አስፈራርቶት ሊሄድ ነው። የሆነ ቤትማ እንደዛ የብሩክን ወንድምና የብሩክን mother profile picture ሯ ነው። አረ ፈጣሪ ሽንፍሪ ብላለች። እና ዘር መሰሎች፣ ዘር ለገበሬ መሰሎች እዚህ ጋር ብዙ እህቶች እየተጨናነቁ ነው። እኔ ሚዲያ ላይ 6 ዓመት ቆይቼ ወላሂን በጣም ስለ ሀይሚ እያሰብኩ ነው ማለት ነው። ገባችሁ? ለምን ሀይሚና ብሩኬ አይለያዩም፣ ይታረቃሉ እኮ ግን በመሀል እንዲህ ስታለቅስ ጭንቀቷስ ምግብስ እንዴት ይበላላታል? እንዴት እንቅልፏንስ ትተኛለች? ጉዳቷ ገባችሁ? በዚህ የተነሳ ደግሞ አንዳንድ እህቶቻችን የሚሰድቧትም አሉ። ያን ያን ሳስብ ያስጨንቃል። ዘር ለገበሬ አይነቱ ደግሞ ምን ይላሉ? ብሩክን ስለሚያስፈራሩ ነው። የትኛው ሰውዬ? እኔ ስለ ሰውዬ እንደውም ሳስበው ያስቀኛል ማለት ነው። እና እስቲ ቪዲዮ ልስራ ብዬ ነው የመጣሁት። እና ያን ትክክለኛ ነገር ኢንስትግራም ላይ ብትሄዱ አሁን ብሩክም ሀይሜም አሉ ኢንስትግራም ላይ ይመጡልናል በመልካም ነገር። አንዳንዴ ለ audience think about እናድርግ ጓደኞች የምሰሙኝ በር ላይ ያላችሁ audience ኦችን እናስብ። ፍቅፍቅ ብሎ የሚያለቅሳለ እውነትም ብሩኬ ፈርቶ ነው ፈርቶ ነው። የምንድን ነው የሚፈራው? ለምንድን ነው? ህግ ያለበት ሀገር ነው እኮ ሰውዬው ለምን አይወጣም? ጠይብ ሰውዬ ይሄ ነገር እኔ አሁን ለምሳሌ ይሄ ሰውዬ ሀይሚ የሚያስፈራራት እኔ prank ነው ብያለሁ። እንደ እውነት አላስብ። እሺ እውነት ነው። ለምን አይወጣም እንዴ? ለምን አይናገርም? ለምን አይወጣም? እና አንዳንዴ ዘር ለገበሬ አይነቶች አላህን ፍሩ፣ ፈጣሪያችሁን ፍሩ። ዛሬ ላይ የክርስቲያንም የሙስሊምም ጾም ነው። ቢያንስ ከአንደበታችን መልካም ነገር እናሰራጭ ማለት ነው። ይሄ በሬ ወለደ በጣም ይደብራል እንዴ! እንዴት ነው ብሩክ ሰውየውን ፈርቶ የሚሄደው? እና አንዳንድ audience ኦች አትረባበሹ፣ ሁሉ ነገር ይስተካከላል። ብሩክ እንኳ ሀይሚን ትቷት አይሄድም፣ never አይሄድም። እናትየውም አይፈቅዱለትም፣ ወንድምየውም አይፈቅድም። ወንድምየው አይታችኋል ሲናገር ማለት ነው። ችግር አለ ብሏል። ችግር አለ ግን በቃ ነገሮች ሁሉ እንደሚፈቱ ነው። ትላንትም መጥቶ ነበር ከባለቤቱ ጋር ነው እና ይቅርታ ግን ባለቤቱ ናት ሳ ትንሽም ነጠላ ዜማም ዘፍኖላት ነበር። ያኔን የሚስቱትን ያው ብዙም ስለማልከታተላቸው ከዚህ በፊት ስለነሱ ብዙ ማውቀው ነገር የለም ማለት ነው። እና ሰላም ነው፣ ሁሉ ነገር ሰላም ይመጣል። ገባችሁ? እዚህ ጋር የሚያሳስበው ያው የሀይሚዬ ነገር ማልቀሷ፣ ፍቅሯን በአደባባይ መግለጿ ደግሞ ብዙ ጊዜ ሁላችንም ስለ ፍቅር አናወራም። ዛሬ ላይ ግን ፍቅር በቃ እንደዚህ በይፋ ቢወራ ምንም ማለት አይደለም፣ እውነተኛ ነገር ስለሆነ ማለት ነው። እና አንዳንዴ እንዲህ በመሀለቷም የተሳደባችሁ ብዙ እህቶች አላችሁ። Think አድርጉ። ለምን በቃ ይሄ ነገር ሁላችን ውስጥም ያለ ነገር ነው እና እሱ ነው እንጂ እንትን የሚለው ይሄ ሰውየው አብሶ ይሄ ሰውየው ነገር audience ኦች አትረበሹ። የምን ሰውዬ ነው እንዴ? ነው ብሩኬ ወንድ አይደል እንዴ? እንዴ ሰው ፈርቶ ሀገር ለቆ መሄደው? እና ብሩኬ ሀገር ለቆም የምን ሰውዬ ነው ሲጀመር ማለት ነው የሚሄደው። ስለዚህ አንዳንዴ ዘር ለገበሬ አይነቶች ዝም ብላችሁ audience ኦችን አታረብሹ፣ አታስለቅሱ። ሀይሚ የምታለቅሰውን አይተን ያለቀስነው enough ነው። እና ውዶቼ እናንተ እንደዚህ አይነት ነገር አትመኑ። ሀላስ ሁሉ ነገር ለፈጣሪ መስጠት ነው። በቃ አላህ ፈጣሪ ከፈቀደ ሁሉ ነገር ይስተካከላል። ሰው በቃ ሁሉ ነገር ምንድነው ፈጣሪ ፈቀደው ነው የሚሆነው። ስለዚህ አንዳንዴ ብሩክ ማለት መልካም ሰው ነው። ከቤተሰቦቹ ከጥሩ ቤተሰብ የተወለደ ነው። ያኔ ማለትም ሁላችንም ከመልካም እና ከጥሩ ቤተሰብ የተወለድን ነን። ግን ምንድነው ሀይሚዬ እንደዚህ ስታለቅስ እናትየውም ዝም አይሉም። ሁለተኛ ነገር ደግሞ ሀይሚዬ ቤተሰብ ናት። ቤት ድረስ አንድ ላይ በላች የጠጣች ናት። ስለዚህ እንደኔና እንደናንተ በሚዲያ አይደለም ሀይሚዬን የሚያውቋት፣ ቤተሰብ ናቸው። ቤተሰብ የገባበት ነው። ስለዚህ ሁሉ ነገር ይስተካከላል። Audience ኦች sometimes የሀይሚዬ ማልቀስ በሽታ ላይ እንዳይጥላት ሰውነቷ ገረጣ ብለን እንጨነቅ እንጂ ብሩክና ሀይሚ never አይለያዩም። ብሩክም ዱባይ መሄደው አገር ለቆ አይደለም። እንደውም በዚህ በዚህ የሚቀጥሉ ከሆነ ያኔ በቃ ያኔ audience የሚፈልገውን እያደረጉ ነው። ገባችሁ? እና ብሩኬ ቢያንስ ሀይሚዬ ማልቀስ የለባትም። እና ዛሬ በጥሩ ቪዲዮ ይመጣሉ ብለን የምናስበው እና ዘር ለገበሬ አይነቶች አንዳንዴ ይሄ ሰውዬ የምትሉትን አቁሙ። ሰውየውን በተመቻት ሰዓት ሀይሚዬ ትናገረው እና ብዙ audience ኦች እየተጨናነቁ ነው። ሰውዬ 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 እያሉ የምን ሰውዬ ነው? ህግ ያለበት ሀገር ነው። ብሩኬ ወንድ አይደል እንዴ? ለምንድን ነው ሰውየውንስ ፈርቶ የሚሄደው? አታ ቢኖርስ ማለት ነው። እና ህግ ያለበት ሀገር ነው። ሚዲያ ላይ እንደዚህ ስሙ ሲጠፋ ሰውየው ዝም ይላል። እና የማይመስል ነገር አናድርግ። እዚህ ጋር real life ነው። እና ውዶች ያው ኢንስታግራም ላይ ያው ሀይሚዬም ብቅ ብላለች፣ ብሩክም አለ። Comment በጣም ደስ ይላል። Comment የሚጻፈው እንግዲህ ቤኪ I don't know ከሀገር ወጥቶ ይሁን ስራ አልተመቸው ይሁን like የቤኪን ነው ሁሉም የሚፖስቱት። ሙቤ የሚፖስታል፣ ሁሉም ቤኪን እየፖሰቱ ነው በአንድ ቦታ ላይ እንደ ወይ ከሀገር ወጥቶ ይሁን አለው አለም እኔ ብዙ የማውቀው ነገር የለም። እና ቤኪ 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 ነው እኮ process ኡን ጨርሶ አንተ መላጣ እያሉት የሆነ ሰዓት ላይ ሰው ቤት ስዞር የቤኪ ቤኪን ሲሰድቡት በጣም ተመችቶኝ ነበር። ስድብ ሳይሆን እንደ ትችት ከቲክቶክ ቪዲዮ መጥቶ ማለት ነው። እና ቤኪን መቼም አንረሳውም። እኔም በሀይሚ ነው ማውቀው፣ አላውቀውም ነበር ሲጀመር ማለት ነው። እና ፈጣሪ ሁሉ ነገር ለመልካም ነው ውዶቼ፣ አትጨናነቁ። ከጭንቀት ምንም አይገኝም። እንደው ምን እንደዚህ ሳወራ commentator ኦችን ሳወራ ይሻለኛል ከምር እና እንደማያችሁ ነው ማወራው። ሁላችሁንም ከልብ አመሰግናለሁ። ክበሩልኝ የምወዳችሁ ማለት ነው። ሀይሚዬና ብሩክ ደግሞ እየሳቁ መጥተው እኛም ሀይሚዬ beautiful ብሩክ handsome እያልን እያስካካን የምንሰራ ቪዲዮ ያብቃን ማለት ነው። እንዴ ናፈቅን ከምር። እና አብሽሮ አታልቅሱ። አብሶ ይሄ ስለው ሰውየውን ፈርቶ ምናምን ላ ምንድን ነው የሚያስፈራው እንዴ? ደግሞ አታ እውነት እንኳን ቢሆን ህይወት እኮ አንድ ነው። ለምንድን ነው ሰው የምፈራው እኔ እንዴ? ስለዚህ ሰው ፈርቶ ምናምን ሰውየው የለም ሲጀመር። በቃ ብሩክ ትልቁ ነገር ያው መልካም ሰው ሆኖ መረጋጋት የለም። ገባችሁ? ትዕግስት የለውም፣ መረጋጋት የለውም። ቢወዳትም ቢያፈቅራትም ሀይሚን በጣም ራሱን control የሚያደርግ ሰው ነው። ገባችሁ? የሚወስን ሰው ነው። ስለዚህ ይሄ ነገሩ ያስፈራል። Reality ውን ነው የምነግራችሁ። እና ሀይሚዬም ደግሞ ኢንሻላ በሰላም ይምጡልን። እየሳቁ ሲመጡ እኛ ደግሞ እንደ ሴት ከእሷም ቀድመን ከእሷም ታላቋ ነን። ስለዚህ ስለ አንዳንድ ነገሮችን እንደ ትምህርት ነገር ለሀይሚዬ እንነግራታለን። ብቻ እየሳቁልን ከመጡ በኋላ ማለት ነው። ገባችሁ? ለምን በቃ ራስ control ማድረግ ግድ ነው። ይሄን ያክል ያኔ አንዳንዴ በቃ ከካሜራ ጀርባ ዱዓ ማድረግ፣ ጸሎት ማድረግ፣ ብትታመምስ ማን አላት፣ ያለ ብሩኬ ማንም የለኝም እያለች ነው። እና ብቻ ፈጣሪ በመሀላቸው ሰላምን ይፍጠር፣ አይለያቸው። የእኛ ዱዓ ይሄ ነው። Audience ኦቹም አትረባበሹ። ሰውየው የለም። ሰውየው አለ ከተባለ ደግሞ በመጣ ሰዓት ይመጣል እንጂ ብሩኬ እሱን ፈርቶ ከየትም አይወጣም። እንዴት ነው ሰውን ፈርቶ ሀገር የሚለቀቀው?